በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሩፋኤል ዘጥር። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም አምነን በጥር 13 ቀን የሚነበብ የሊቀ መላእክት ቅዱስ ሩፋኤል ደስ የሚያሰኝ ዜናን እንነግራችሁ ዘንድ ነው። የፈታሔ ማኅፀን ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ቅዱስ አባት ሊቀ ጳጳስ ዮሐንስ አፈወርቅ ወደሚነግረን እንመለስና እንግዲህ ይነግረናል። ጌታችን ኢየሱስ ክርስቶስ ሂዱና ወንጌልን አስተምሩ፣ አንድ አምላክ በሆነ በአብ ወወልድ ወመንፈስ ቅዱስ ስም አጥምቋቸው ብሎናልና። ወንጌልን ለማስተማር ስንጓዝ በባህር ደሴት ውስጥ ከአንዲት ቤተ ክርስቲያን አጠገብ ትንሽ ዋሻ አገኘን። ወደ ውስጧም በገባን ጊዜ ብሉያትና ሐዲሳት መጻሕፍትን ዓለም ፍጻሜ የሚናገሩ ሌሎች መጻሕፍትንም አገኘን። የመጻሕፍቱም ትርጓሜ ስመረምር በቀደመው ቅዱሳን አባቶቻችን ስለ ሰባቱ ሊቃነ መላእክት የተጻፈ ጽሑፍ አገኘው። በታላቁ ክቡር መልአክ እግዚአብሔር ቅዱስ ሩፋኤል ገናንነት ስለ ሹመቱ ከሚናገር ምዕራፍ አነበብኩኝ። መጽሐፉም እንዲህ ይላል። ሐዋርያው ቅዱስ ፊልጶስ ወደ መምህሩና ወደ ፈጣሪው ኢየሱስ ክርስቶስ ቀርቦ እኔና ወንድሞቼ ሐዋርያት ሁላችን ነው በአንተ በእውነት የባህሪ አምላክ እንደሆንክ በባህርም በየብስም ያለውን ሁሉ እንደፈጠርክ እናምናለን። ዛሬ የመላእክት ክብር ይልቁንም አንተ በቸርነት ከፍ ያደረግከው የመልእክተኛው ቅዱስ ሩፋኤልን ነገር ትነግረን ዘንድ እለምንሃለሁ አለው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስም ወዳጄ ፊልጶስ ሆይ ሁላችሁን ስለወደድኳችሁ እነግርሃለሁ። ቀድሞም አብን አሳየንና ይበቃናል ብለህ ጠይቀኸኝ እኔም እኔን ያየ አብን አየ ብዬ ነበር አለው። ጌታችን ኢየሱስ ክርስቶስ እንዲህ በነገረው ጊዜ ሶስቱም ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤልም ከእሳታውያን ሰራዊቶቻቸው ጋር በጌታችን በኢየሱስ ክርስቶስ ትእዛዝ በታላቅ ክብር ከሰማይ ወረፋ ለጌታችን መድኃኒታችን ኢየሱስ ክርስቶስ አቤቱ ፈጣሪያችን ኢየሱስ ክርስቶስ ሆይ ከሰማያዊ አባት ከአብ ከባህሪ ሕይወት ከማህያዊ መንፈስ ቅዱስ ጋር ምስጋና ላንተ ይገባል እያሉ ሰገዱለት። ቅዱስ ፊልጶስና ሁላቸው ሐዋርያት እሊህን ሊቃነ መላእክት ባዩ ጊዜ ታላቅ ፍርሃትን ፈሩ። ጌታችን ኢየሱስ ክርስቶስ ግን ያን ጊዜ አረጋግቷቸው ከእነርሱ ተሰወረ። ሐዋርያትና ቅዱስ ፊልጶስም ወዲያና ወዲህ ተመልክተው መላእክትና ሰው አንድ ወገን ሆነው የፍጥረታቸውን ያኗኗራቸውን ነገር ይነጋገሩ ዘንድ ጌታ ኢየሱስ ክርስቶስ ፈቃዱ እንደሆነም አወቁ። ታላቁ መልአክ ቅዱስ ሩፋኤልም ያን ጊዜ ሐዋርያ ቅዱስ ፊልጶስን ስለ እኔና ስለ ወንድሞቼ ሊቃነ መላእክት ታውቅ ወድሃልን? የሹመቴን መጠን እንድነግር ጆሮህን ወደ እኔ አዘንብለ ቃሌን አድምጥ። በሹመት ክብር ሚካኤል ቀዳሚ ነው። ስሙም አዛኝና እንደ እግዚአብሔርም ያለ ማን ነው የሚል ነው። ሁለተኛው ገብርኤል ነው። የጌታችን ኢየሱስ ክርስቶስ ስን ከእመቤታችን ከቅድስት ድንግል ማርያም መወለዱን ስላበሰረ የስሙ ትርጓሜ ሰውና መላእክት ማለት ነው። እኔም ሩፋኤል የተባልኩ መልአክ ከእነርሱ ሶስተኛ ነኝ። የስሜ ትርጓሜ ደስ የሚያሰኝ የአምላክ ፈውስ ማለት ነው። ከእኛም በመከተል እንደኛ ያሉ ሊቃነ መላእክትን አሉ። እኛ ሰባታችን ሊቃነ መላእክት እናገለግለው ዘንድ እግዚአብሔርን ፈጥሮና ሁላችን ሰዎች ከኃጢአታቸው ይመለሱ ዘንድ በበደላቸውም እንዳይጠፉ እንማልዳለን። እንደ ወንድሞቼ ሊቃነ መላእክት እኔንም እሳታዊ መናብርትን ሰራዊተ መላእክት ላይ አለቃ አድርጎ ሾሞኛል። ቸር አምላኬ እግዚአብሔርን አመሰግነዋለሁ። በእውነት ከዙፋኑ በሚፈሰው የመላእክት ምስጋና መሀል በተቀበልኩት ቃል ኪዳን ማህፀን የምፈታ እኔ ሩፋኤል ነኝ። የሕይወት ዛፍም ፍሬዎችን ለቅዱስ ፈጣሪ ስም ለሚያምኑ ሁሉ ደጎች ከአማጽያን ሀጣን ከጻድቃን በሚለዩበት የፍርድ ቀን በእጅ እሰጣቸው ዘንድ እግዚአብሔር የሚያዘኝን እኔ ሩፋኤል ነኝ። ከደጋጎቹ አንዱ በምድር ላይ ለተቸገረ ሰው በጎ ነገርን ቢያደርግ ለተራበ የራራውን የኔን ነገር የሚናገር መጽሐፍን የጻፈውን የተረጎመውን በቅዱስ ወንጌል እናንተን የተቀበለ እኔን ተቀበለ። ከእሊ ታናናሾች ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃ እንኳን ያጠጣ ዋጋውን አያጣም እንደተባለ በእኔ ስም ስለ ቅዱስ ፈጣሪ ቃል ብለው የተቸገሩትን የረዳ በሰማያት በእጄ ያሉትን መዛግብትን በእግዚአብሔር ትእዛዝ የምከፍትለት እኔ ሩፋኤል ነኝ። ዳግመኛ መዓዛቸው ያማረ ፍሬዎችን በገዳማት ለሚጋደሉ ቅዱሳን በፈጣሪ እግዚአብሔር ትእዛዝ በእጄ የምሰጥ እኔ ነኝ። በጌታዬ በኢየሱስ ክርስቶስ ስም የሚታመኑትን ተሸክሜ በገነት ከሚፈሱት ከአራቱ የሕይወት ወንዝ ውሃዎች ይጠጡ ዘንድ ወስዳቸዋለሁ። ታላቁ ንጉሥ ጌታዬ እግዚአብሔር ፈጥሮ የሾመኝ ስለዚህ ነገር ነውና። ሐዋርያ ፊልጶስ ሆይ አትፍራ፣ ጽና፣ የጌታ ኢየሱስ ክርስቶስን ቅዱስ ወንጌልንም ስበክ። እኔም ሩፋኤል ከወንድሞቼ መላእክት ጋር ካንተ ጋር ነኝ። አንተና ወንድሞች ከሐዋርያት ሁላችሁ ጉዟችሁ እንዳይሰናከል እኛ ታዘናል። የሚጋደሉ ሰማዕታትንም ስለ ጌታችን አምላካችን ኢየሱስ ክርስቶስ ስም ሲጋደሉ የማይጠፋ አክሊልን እስከሚቀዳጁ ድረስም ፈጽሜ ልተዋቸው ጠብቃቸው ዘንድ ከእግዚአብሔር የታዘዝኩ እኔ ሩፋኤል ነኝ። በገዳም የሚኖሩ የተመረጡ ቅዱሳን ገድላቸውና ተልእኳቸውን እስኪፈጽሙ አጸናቸው ዘንድ የታዘዝኩ የእግዚአብሔር አገልጋይ እኔ ሩፋኤል ነኝ ብሎ ይህን ሁሉ ለሐዋርያው ቅዱስ ፊልጶስ ከነገረው በኋላ ሊቀ መላእክት ቅዱስ ሩፋኤል ሁላቸው መላእክት በክብር ወደ ሰማይ አረጉ። ቆመውም ጸሎቱ በረከቱ ከሁላችን ጋር ከሕዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን። ተአምር በረከቱ ለዘላለሙ ከሕዝበ ክርስቲያኑ ጋር ጸንቶ ይኑርና ልቡናን ደስ የሚያሰኝ ታላቁ ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። አንድ የቤተ ክርስቲያን ጠባቂ ነበር። በአንዲት ዕለትም በሊቀ መላእክት ቅዱስ ሩፋኤል ስዕል ፊት ሻማ ያበራ ዘንድ በገባ ጊዜ መቅረዙ የደብሩን አገልጋዮች ሳያጥቡት ብዙ ቀን ቆይቷልና ከዘይቱ የተነሳ እጅግ ቆሽሾ አገኘው። መቅረዙንም በወርቅ የተለበጠ ነበር። ይህ የቤተ ክርስቲያን ንዋየ ቅድሳት ጠባቂም ያን መቅረዝ ያጥበው ዘንድ ወደደ። ባህሩ ሐይቅ ሄደ። ጉማሬ የመሰለ ቀንድ ያለው ከባህር አራዊት ሁሉ የሚበልጥ አውሬም በባህሩ ውስጥ ነበር። ይህም አውሬ ወጥቶ የቤተ ክርስቲያኑን አቃቤ ያዘው። ይበላውም ዘንድ በእጁ ውስጥ የሻማ ማብሪያውን መቅረዝ ተይዞ እያለ በባህሩ መካከል ወደ አለ ደሴት ወሰደው። በባህሩም ዳርቻ ያሉ ዋናተኞች ሁሉ በአውሬው አፍ ተይዞ ያዩት ነበር። በላያቸውም ሐዘን ፍርሃትም ወረደ። እርስ በርሳቸውም ገናና መልአክ እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልን በእርሱ ባይቆጣ ኖሮ ለዚህ ክፉ አውሬ አሳልፎ አልሰጠውም ነበር ተባባሉ። የቅድስት ቤተ ክርስቲያን የሚጠብቅ የዚያ ሰው ልጆቹና ዘመዶቹን ፈጥነው ሄደው በእንባና በለቅሶ እየጮሁ ከሚያስፈራ አውሬ አባታቸውን ያድንላቸው ዘንድ ሊቀ መላእክትን ቅዱስ ሩፋኤልን በቅድስት ስዕሉ ፊት ቆመው ይለምኑ ይማጸኑ ጀመር። በንጽህና እግዚአብሔርን በመፍራት የሚያገለግል የዚያን ካህን ጩኸትና ስለ አባታቸው ወደ እርሱ የሚያለቅሱ የልጆቹን ልመናም ከእግዚአብሔር በተሰጠው ስልጣን የይቅርታ መልአክ የሆነ ታላቁ ቅዱስ ሩፋኤል ሰምቶ ራራላቸውና ከሰማይ ወርዶ እርጉም አውሬ ቤተ ክርስቲያኗን ጠባቂ በአፉ ይዞ በውስጧ ወደ ገባባት የባህሩ ደሴት ገባ። ከአውሬውም አፍ አቃቢውን አላቀቀው። በእጁ ከነበረው መቅረዝ ጋር ከባህሩ ደሴት አውጥቶ በባህሩ ወደብ ላይ አኖረው። አቃቢውም ምን ጉዳት አላገኘውም ነበር። የእጁ መቅረዝ ከሊቀ መላእክት ሶስተኛ የሆነ ታላቁ መልአክ ቅዱስ ሩፋኤል እፍ ብሎ ዘይት መላበት። የመቅረዙ መብራትን በራ። አቃቢውም ጤነኛና ደስ ሆኖ ያንን መብራት ይዞ ፈጥኖ ወደ ቤተ ክርስቲያን ውስጥ ገባ። በእጁም ከያዘው ከዚህ መብራት በቤተ ክርስቲያን ያለውን መብራት አበራ። ይህም ተአምር ያዩ ሁሉም የቅዱስ ሩፋኤል አምላክ እግዚአብሔር ፈጽመው አመሰገኑት። አቃቢውንም ከዚህ ክፉ ነጣቂ አውሬ እንደምን አመለጥክ ሲሉ ጠየቁት። የአቃቢውም የአውሬ በያዘኝ ጊዜ ከሚያስደነግጥ ማስፈራቱ የተነሳ እንደ በድን ሆኜ ነበር። ወደ ጥልቁ ባህርም ይዞኝ አወረደኝ። መቅረዙ በእጄ ነበር። ነገር ግን በድንገት ልብሱ ብርሃን የሆነ በመስቀልም ምልክት የተሰራ የብርሃን ዘንግም በእጁ የያዘ የክብር ልብስን የለበሰ ተገለጸ። ለአገልግሎቷ የምትደክምላት ቤተ ክርስቲያን ያንን ጠባቂ የእሳታዊ መናብርት መላእክት አለቃቸው እኔ ሩፋኤል ነኝ ላድን መጥቻለሁና አይዞ አትፍራ አለኝ። ይህንንም ብሎ የተገለጸልኝ ይህ ገናና መልአክ ቅዱስ ሩፋኤል ከያዘኝ ከዚያ አውሬ ከሚያፏጩ ጥርሶች አዳነኝ። በዓይኔ እያየሁትም በእጄ ያዝኩትን መቅረዝ እፍ አለው። በእጄ ውስጥ ባለው መቅረዝ ላይም እፍ ባለበት ጊዜ ዘይቱ በመቅረዙ ውስጥ መልቶ በራ ሲል መለሰላቸው። እግዚአብሔርም የሚፈራ የሆነ የዚህ የዋህ አቃቢ ምስክርነት በሰሙ ጊዜ ሕዝብ ሁሉ ደስ ተሰኙ። ይህንንም ታምር በሊቀ መላእክት ቅዱስ ሩፋኤል አማላጅነት የገለጹ የልዑል እግዚአብሔር ፈጽመው አመሰገኑት። ይቅርታውና የርኅራኄ መልአክ የገናናው ቅዱስ ሩፋኤል ጸሎቱና በረከቱ ከወዳጁ ከሕዝበ ክርስቲያን ጋር ከእኔም ከፍቅርተ ማርያም ከአስራተ ገብር ከክንፈ ከገብረ ካመደተ ኢየሱስ ወልደ ትንሣኤ ከሁሉም ጋር ጸንቶ ይኑር ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።